ንጋታችንን አብስረናል። በቴክኖሎጂ ሽግግር ስራ ዕድል ፈጠራ አዋጭ ኢኮኖሚ ተግተን ልንሰራ አቅምን አጎልብተን ተነስተናል ዛሬ፣ ለንጋት ቆመናል በአዳዲስ ዝማሬ። ንጋት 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 እውን ሆኗል በትጋት፣ እውን ሆኗል በትጋት። ንጋት ንጋት የአማራ ሕዝብ ሀብት። ንጋት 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 እውን ሆኗል በትጋት፣ እውን ሆኗል በትጋት። ንጋት ንጋት የአማራ ሕዝብ።
ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ሳምንታዊ የንጋት ፕሮግራም ተጀምሯል። አማራ ሚዲያ ኮርፖሬሽን ከንጋት ኮርፖሬት ጋር በመተባበር ወደ እናንተ የሚያደርሱት ሳምንታዊ ፕሮግራም ማለት ነው። በዚህ ሳምንት ደግሞ የጥቁር አባይ ትራንስፖርትና ሎጂስቲክስ አክሲዮን ማህበር በአሁኑ ሰዓት እያከናወናቸው ያላቸው ተግባራት ምንድን ናቸው? ከትላንት እስከ ዛሬ ጥቁር አባይ ትራንስፖርትና ሎጂስቲክስ ምን አይነት ጉዞዎችን አደረገ? በአሁኑ ሰዓት ደግሞ ወደ multimodal ትራንስፖርትና ሎጂስቲክስ ዘርፍ የሚያደርገው ሽግግርስ ምን ይመስላል? እነዚህ ጉዳዮች ላይ መሰረት አድርገን ቆይታ ልናደርግ እንግዶችን ስቱዲዮ ጋብዘናል። እንግዶቻችን እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንግዶቻችን መሀል ላይ መካከል ላይ ያሉት አቶ ሰይድ እንድሬ የጥቁር አባይ ትራንስፖርትና ሎጂስቲክስ ዋና ስራ አስኪያጅ ናቸው። በግራ በኩል የሚገኙት ደግሞ አቶ ሲሳይ ታረቀኝ ናቸው። የትራንስፖርትና ሎጂስቲክስ የተቋሙ ማለት ነው commercial ዘርፍ ኃላፊ ናቸው። በቀኝ በኩል የሚገኙት ደግሞ አቶ ውድነህ ደስታ ናቸው። የ multimodal ና ትራንስፖርትና ሎጂስቲክስ ኦፕሬሽን ዋና አስተባባሪ ናቸው። በድጋሚ እንኳን ደህና መጣችሁ። በአሁኑ ሰዓት እንግዲህ ጥቁር አባይ ትራንስፖርት ባለፉት 30 ዓመት ገደማ የሀገሪቱን የሎጂስቲክስና የትራንስፖርት ዘርፍ እያገዘ ቆይቷል። አሁን ደግሞ ወደ multimodal ሽግግሮች እያደረገ ይገኛል። እንደው ወደ እሱ ከመሄዳችን በፊት ከአቶ ሰይድ ልነሳና ይህ ጥቁር አባይ ትራንስፖርት እስካሁን የመጣባቸው ጉዞዎችና አሁን ያለበት ሁኔታ ምን ይመስላል?
አመሰግናለሁ። ጥቁር አባይ በንጋት ስር ካሉ company ዎች አንዱ ነው እና መጀመሪያ ከተመሰረቱት company ዎች አንዱ ነው። የዛሬ 30 ዓመት ነው የተመሰረተው። ሲመሰረት በትራንስፖርትና በሕዝብ ማመላለሻ ነው የተመሰረተው። በጣም ጥቂት የሚባሉ መኪኖች ናቸው የነበሩት። ብዙ ሂደቶች ናቸው ያለፉት። የመጀመሪያ ጽህፈት ቤቱም ባህር ዳር ነበር። በመካከል ነው ኮምቦልቻ የመጣው። አሁን ሙሉ በሙሉ የሚሰራው ደረቅ ትራንስፖርት ነው። የአሽከርካሪዎች ማሰልጠኛም የተሽከርካሪ ምርመራም ተቋሞች አሉት። ሎጂስቲክስም ስራ ይሰራል እና የመጣበት እንትን almost ቀላል የማይባል ፈተናዎችም አልፎ ቀላል የማይባልም እድገት ነው ያስመዘገበው። አሁን አሉ ከሚባሉት company ዎች በንጋት ስር ከሚገኙት በጣም ትልቁና የመጀመሪያው ረድፍ ላይ ከሚሰለፉ company ዎች አንዱ ነው። እንደተባለው የሚሰራው የትራንስፖርት ዘርፍ ነው። የሚሰራው ከሀገር ውስጥም ወደ ውጭ፣ ከውጭም ወደ ሀገር ውስጥ ነው የሚሰራው። በአብዛኛው የአርሶ አደሮችን ማዳበሪያ ያጓጉዛል። የማሽነሪዎች ግብአቶችን ያጓጉዛል። የመንግስት የልማት ድርጅቶችን ንብረቶች ያጓጉዛል። የአባይ ግድብን የመሳሰሉትንም ያጓጉዛል። ወደ ውጭ ደግሞ ኤክስፖርቶችን ያጓጉዛል። ልዩ ልዩ እቃዎችንም ወደ ውጭ ያጓጉዛልና ቀላል የማይባል አስተዋጽኦ ለሀገርም ለክልልም ለማህበረሰቡ አበርክቷል የምንለው ድርጅት ነው። በጣም አንጋፋና ልምድ ያለው ማደግ ተስፋ ያለው ድርጅት ነው አሁን ያለበት።
አሁን ያለው ጠቅላላ ሀብትስ ምን ይመስላል?
አሁን ጠቅላላ ሀብቱ እንደ asset ካልነው 5.2 ቢሊየን ብር አለው። እንደ equity ካልነው 1.6 ቢሊየን ብር ሀብት አለው። ቀላል የማይባሉ ሀብቶች ናቸው ያሉት። እነዚህ በ asset ደረጃ እንትን የሚሉ ናቸው። ቀላል የማይባል ደግሞ የሰው ኃይልም ልምድም ያለው ችሎታም ያለው ሰራተኞች ያሉት ተቋም ነው።
እንደው አንድ ተቋም መቼስ እዚህ ሲደርስ 30 ዓመት ገደማ ማለት ጥቂት አይደለም። ምን አይነት የአመራርና የአሰራር ሁኔታዎችን ተከትሎ ነው እንደዚህ አይነት ጊዜዎችን ማለፍ የቻለው? መቼም ተቋም ምን ያክል አስፈላጊ እንደሆነ የምናየው በተለይ ሀገር አስቸጋሪ ወቅት ስትገባ ጭምር ነው እና በእነዚህ አይነት ጊዜዎች ሁሉ የትራንስፖርትና ሎጂስቲክስ ዘርፉን በመደገፍ ጥቁር አባይ ትራንስፖርት ከፊት የሚሰለፍ ስም ያለው ተቋም ነው እና የመጣበት ጉዞ ሁኔታ የተቋሙ ተቋማዊ አሰራር ምንድን ነው የሚመስለው?
ሁልጊዜ ለአዲስ ነገሮች በሩን የከፈተ፣ እርስ በራሱ እየተማረ የመጣ፣ ለአዲስም ነገር የተዘጋጀ ተቋም በመሆኑ እድገቱ ፈጣን ነው። እንደ አካባቢም ስናየው በየትኛውም በኩል ባሉ ነገሮች ልማት በሚያስፈልገው ነገር በሙሉ የትኛውም environment፣ የትኛውም አስቸጋሪ ነባራዊ ሁኔታ የሚሆን በራሱ የአሰራር ስልት፣ በራሱ ልምድ ተንተርሶ የትኞቹንም አገልግሎት ማግኘት ያለባቸው ማህበረሰቦች ማገልገል የሚፈልግ፣ ራሱን በራሱ እያሳደገ የመጣ፣ ለመማርም ለማሳደግም ዝግጁ የሆነ ተቋም ነው። ስለዚህ even አሁን እንኳ ባለንበት ነባራዊ ሁኔታ የጸጥታም ችግር እንኳ ቢኖር የራሱን አደረጃጀት የራሱን ልምድ ወስዶ የትኛውን ቦታ ነው ማዳበሪያ እያጓጓዘ ነው ያለው። በዚህ ማለት አደጋ አይደርስም ማለት አይደለም። ችግር አይደርስም፣ ጉዳት አይደርስም ማለት አይደለም። ጉዳቶች ይደርሳሉ፣ አደጋዎች ይደርሳሉ። ያን ተቋቁሞ፣ ያን እንደ company ም እንደ ግለሰብም እንደ ሰራተኛም ተቋቁሞ ነው ብዙ ድጋፍ እያደረገ ያለውና almost ዝግጁ ነው ራሱን update ለማድረግ፣ ራሱን ከአካባቢ ሁኔታዎች ጋር ለማመሳሰል የተሻለ ለመሆን ዝግጁ ነው።
መልካም፣ ወደ አቶ ሲሳይ ልምጣ። ተቋም እንደ ተቋም እንዲቀጥል የገበያ ሁኔታና አሰራሩ የተለየ መሆን አለበት። በየጊዜው የሚሻሻሉ የገበያ ስርዓቶች መነደፍ አለበት ተብሎ ይታሰባል። በተለይ አሁን ባለው የዘመናዊ የገበያ ውድድር ስርዓት ውስጥ የገበያ ሁኔታ ወሳኝ ነው ብዬ አስባለሁ። ምን አይነት ቦታ ላይ፣ ምን አይነት ሁኔታ ላይ ነው ያለው በዚህ ዘርፍ ጥቁር አባይ?
አመሰግናለሁ። ከኩባንያችን ከገበያ አኳያ መሰረታዊ አቅጣጫ አድርጎ የሚከተላቸው የገበያ ስትራቴጂዎች አሉ። እነዚህ በተለይ ደግሞ ኢኮኖሚያዊ ፋይዳቸው ላይ ጉልህ አስተዋጽኦ ያላቸው ገበያዎች ላይ ትኩረት አድርጎ ይሰራል። የመንግስት ትልልቅ የመንግስት ካርጎዎች እና የመንግስት አገራዊ ፕሮጀክቶች ላይ አሻራውን በዋነኝነት እያሳረፈ የመጣበት ሂደት ነው ያለው። ገበያዎቻችን በአብዛኛው የሚያተኩሩት እነዚህ አገራዊም ክልላዊም ኢኮኖሚውን ሪፎርም በማድረግ በኩል ድርሻ ያላቸው area ዎች ላይ ነው ገበያዎቻችን የሚያተኩሩት። ለምሳሌ እንደ የአፈር ማዳበሪያ፣ የግብርና ሜካናይዜሽን ማሽነሪ እንደ ትራክተሮች፣ የምርጥ ዘር፣ የውሃ ማቆሪያ geomembrane እኒህን ለአርሶ አደሩ በወቅቱ በማድረስ ምርታማነት እንዲጨምር በማድረግ በኩል ትኩረት አድርጎ በዋነኝነት የሚሰራቸው ስራዎች ናቸው። ከገበያ አኳያ በሁሉም አካባቢዎች አገራዊ ነው ጥቁር አባይ፣ ገበያዎቹ የታጠሩ አይደሉም። በሁሉም አካባቢዎች ላይ ገበያዎቹን ይይዛል። ቅድም ባልኩት መሰረት ይሰራል። በሁሉም ክልሎች፣ በደቡብ፣ በኦሮሚያ፣ በአማራ ሁሉም ላይ ብቻ አርሶ አደሩን ሊቀይር የሚችሉ strategic ገበያዎች ላይ ትኩረት አድርጎ በዋነኝነት የሚሰራ ተቋም ነው።
ከአማራ ክልል አርሶ አደሮች ጋር በተለይ የተለየ ቅርበት አለው። በማንኛውም ሁኔታ ግብዓት በማቅረብ በኩል ጥቁር አባይ የተሻለ ነው የሚሉ ሀሳቦች ይነሳሉ። ብዙ ጊዜም የምናያቸው ጉዳዮች ቢኖሩም እና በተለይ ግብዓት በማቅረብ በአማራ ክልል አርሶ አደሮች ጋር ያለው አገልግሎት ምን ይመስላል?
መልካም፣ እንግዲህ በተለይ ከግብዓት ጋር የተያያዘው ትልቁን ድርሻ የሚይዘው የአፈር ማዳበሪያ ነው። ትልቅ የመንግስት ካርጎ ነው። ከዚህ አኳያ የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ ድርጅት በየዓመቱ ዓመታዊ ጨረታ አጫርቶ በዛ አሸንፈን ነው ወደ ገበያው የምንገባው። ነገር ግን ወደ practice በተጨባጭ ማጓጓዙ ሲገባ ያሸነፍነው area ላይ ብቻ ተወስነን ዝም የምንልበት አጋጣሚ የለም። እጥረት አለ በተባለበት ቦታ ሁሉ በጨረታ ካሸነፍነውም በላይ ሂደን ለአርሶ አደሩ ግብዓቱን ተደራሽ የምናደርግበት ሂደት ነው ያለው። ይሄ አሁን ቅርብ ድረስ ሁሉ በተለያዩ የክልላችን አካባቢዎች እጥረት አጋጥሟል በተባለበት ጊዜና ቦታ ሁሉ እየደረስን ያለንበት ሁኔታ ነው የሚስተዋለው።
ተቋሙ ሲቋቋም ከቢዝነስም ያለፈም አገልግሎት ይሰጣል። አንዱ እንደ ማንኛውም ቢዝነስ ማትረፍ አለበት። በዛ እንደ ቢዝነስ ይሰራል። ሁለተኛው ደግሞ በየትኛውም አካባቢ ላይ የምርት እጥረት እንዳይኖር፣ አርሶ አደሩ ዘመናዊ እንዲሆን፣ የግብአት አቅርቦት ችግር ካለበት፣ የማዳበሪያ ችግር ካለ፣ የምርጥ ዘር ካለ ከትርፉም ባሻገር የሚቀጥለውን የአርሶ አደሩን ሕይወት ማስቀጠል ላይ ዘመናዊ መሆን ነገር ላይ እናተኩራለን። ለምሳሌ የምንሰራው የትኛውም ኢትዮጵያ part ነው። አሁን ባለው ነባራዊ ሁኔታ የትኛውም የኢትዮጵያ part እየሰራህ በጸጥታው በአንዳንድ case ምክንያት ደግሞ በተለያዩ እንትኖች ላይ የአማራ ክልል ላይ የሚያጥርበት ሰዓት አለ። የዛ ሰዓት ጥቁር አባይ አሸንፈ አላሸንፈ የምንለው ነገር ያ ግብአት መድረስና አለመድረሱን ግብ አድርገን እንሰራለን። ይሄ ማለት አርሶ አደሩን በዛ ሰዓት ደረሰልኝ ብሎ ያስባል። በክፉ ቀን የደረስክለት፣ ሲቸግር የደረስክለት ደንበኛህ ደግሞ anytime ያመሰግንሃል። ለዚህ ነው ጥቁር አባይ በየትኛውም ኢትዮጵያ ውስጥ ጥሩ ስም ነው ያለው።
በጣም መልካም የሚባል ስም ስለሆነ ያለው አቶ ሲሳይ ያለው እውነት ነው። በዛ መሰረት ነው የምንሄደው። ግንኙነታችንም የጠነከረ ነው። ድሮ ጀምሮ የጥቁር አባይን መኪኖች አርሶ አደሩ የማያውቃቸው በከለራቸውም በምናቸውም ያውቃቸዋል። አብዛኛው የዛ አይነት እንትን ስላለ almost ይሄን ነው። ከቢዝነሱንም ነው የምንሰራው፣ ማህበራዊ አገልግሎትንም እንሰራለን። ከትርፍ ባሻገር ደግሞ ልማቱንም እንደግፋለን። የአርሶ አደሩንም ዘመናዊ መሆን የተሻለ የአሰራር ዘዴ እንዲኖረው በማድረግ ነገር ላይ እንደግፋለንና ልክ ነው። ይሄን ነው የምንሰራ የነበረው።
መልካም። በሌላ በኩል አንድ ተቋም የተለያዩ እንቅስቃሴዎች፣ የተቋማዊ ሪፎርሞች እየሰራ ይቀጥላል። 3 አስርተ ዓመታትን ሲሻገር በየጊዜው ማሻሻያዎችን ሰርቷል ብዬ አስባለሁ።
ልክ ነው።
በቅርቡ የሰራው ሪፎርም የጥቁር አባይ ትራንስፖርትና ሎጂስቲክስ ምን ይመስላል?
እውነት ነው። አንድ ተቋም በነበረበት በጀመረበት መቀጠል አይችልም። ነባራዊ ሁኔታዎቹ ያስገድዱታል። ከውስጥም ከውጭ ያሉ ነገሮች ያስገድዱታል። አሁን በቅርብ ወደ ሪፎርም የምንገባው በአብዛኛው ስራዎች ሁሉ መሰራት ያለባቸው በዚህ ዘመን በቴክኖሎጂ ነው። አሰራር ስርዓትን መቀየር አለበት፣ ቴክኖሎጂ መጠቀም አለበት፣ system መቀየር አለበት። ስለዚህ ሁሉንም ዲጂታል የማድረግ ስራዎች እየሰራ ነው። እኛ አሁን ሁሉንም እንትኖች በ ERP ለማስገባት ፕሮግራም አለን። ERP እየሰራን ነው። በ Kaizen principle ነው ለመመራት እየሞከርን ያለ ነው። የ quality management system እንከተላለን። Performance management ም automate ለማድረግ እየሞከርን ነው። ስለዚህ ሁሉንም ስራዎቻችን በሙሉ ከእጅ ንክኪ ከወረቀት ብዛት ወደ ቴክኖሎጂ ማዞር ስራ እየሰራን ነው። ስለዚህ ERP የምንለው ከመጀመሪያው ስራ ተጀምራ እስከምትጠናቀቅ ድረስ ለ multimodal ብለን ጀምረ ነው የሁሉንም ትራንስፖርት ስራዎች እንዲሰራ ማድረግ ነው። አሁን ድሮ መኪና የምንከታተለው በስልክ በመደወል የት ደርሰሃል ምናምን በማለት ነበር። አሁን በ GPS ነው መኪና። እያንዳንዱ መኪና የት ደርሷል፣ ምን እየሰራ ነው፣ ምን ግብአት እየተጠቀመ ነው የሚለውን ነገር በሙሉ የምንከታተለው በ GPS ነው እና ሪፎርሙ አንዱ ይሄ ነው። ሁለተኛ ሰዎችን ማብቃትና ለስራው fit የሚያደርግ ሰው፣ ስራውን ሊሰራው የሚችል ሰው ጋር ማትኮር ነው። በስልጠና ላይ ማብቃት ወደሚል ንሄድ ነው። ይህንንም በሚገባ እየሰራን ነው። ሶስተኛ የያዝነው infrastructure ማሟላት ነው። Server ኦች መሟላት አለባቸው። ጋራዦቹ በትክክል መስራት አለባቸው። የስራ መሳሪያዎች መሟላት አለባቸው። ሪፎርሞቹ ወደ አምስት ነገሮች ነው የያዘው። አንዱ system ነው፣ አሰራር ነው፣ የሰው ኃይል ነው፣ infrastructure ነው። ሌሎች ነገሮች ደግሞ በዚህ ተጓዳኝ የሆኑ ንዑስ ዘርፎች ያሏቸው ስራዎች አሉ። እሱንም እየሰራን ነው የምንሄደውና almost አሁን በሚባል ደረጃ አሉ የሚባሉትን የአሰራር manual ኦች በሙሉ አሻሽለናቸዋል። ልክ በሪፎርም ጊዜውን የሚጠብቀው ዘመናዊነትን ሊጠብቅ የሚችል፣ ተወዳዳሪ ሊያደርግ የሚችል፣ ትርፋማ ሊያደርግ የሚችል፣ ውጤታማ ሊያደርግ የሚችል ስራ እየተሰራ ነው ያለው። ይህን ንጋትን በቅርብ ስለሚከታተለው almost ጥሩ ደረጃ ላይ ነው ማለት እንችላለን።
ንጋት ኮርፖሬት እንደ አውሮፓውያን አቆጣጠር በ2050 በአፍሪካ ቀዳሚ ኢኮኖሚያዊና ማህበራዊ ሽግግር የሚያመጣ የዘላቂ በጎ አድራጎት ተቋም በመሆን የኢኮኖሚና የማህበራዊ ልማት ለማምጣት እየሰራ ይገኛል። በግብርናና በግብርና ውጤቶች ማቀነባበር፣ በጨርቃ ጨርቅ ኢንዱስትሪ የአርሶ አደሩን ምርት እሴት በመጨመር ለውጭ ገበያ በማቅረብ፣ በትራንስፖርትና ሎጂስቲክስ፣ በብረታ ብረት፣ በፕላስቲክና በኤሌክትሮኒክስ ዘርፍ የላቀ ኢንቨስትመንት በማድረግ ይታወቃል። ንጋት ኮርፖሬት በስራ ዕድል ፈጠራ፣ በገበያ ማረጋጋት እንዲሁም ለኢትዮጵያ የዘላቂ ልማት ግቦች ስኬት አስተዋጽኦ የሚያደርጉ ሰፋፊ የማህበራዊ ልማት ፕሮግራሞችን እየከወነ ያለ የህዝብ ሀብት ነው።
ንጋት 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 እውን ሆኗል።
ንጋት ኮርፖሬት ዘላቂ የልማት መሰረት።
ንጋት ንጋት የአማራ ሕዝብ ሀብት።
ክቡራትና ክቡራን ተመልካቾቻችን፣ ሳምንታዊ የንጋት ፕሮግራም ነው እየተከታተላችሁ የምትገኙት። አሁን ደግሞ ከስቱዲዮ ወጣ ብለን በኮምቦልቻ የጥቁር አባይ ትራንስፖርትና ሎጂስቲክስ ዘርፍ ዋና መስሪያ ቤት በሚገኝበት ተቋሙ ያለበት ሁኔታ ምን ይመስላል ስንል ቆይታ እናደርጋለን። እንዲሁም ደግሞ በአዳማ ከሚገኘው የጥቁር አባይ የጋራዥና የመኪና ጥገና ስፍራም እንዲሁ የተወሰነ ቆይታ አድርገን እሱን ተከታትለን እንመለሳለን። አብራችሁን ቆዩ።
ሰርቶ አደር መላኩ እባላለሁ። በጥቁር አባይ ትራንስፖርት ድርጅት የትራንስፖርት ኦፕሬሽን ዘርፍ ምክትል ስራ አስፈጻሚ ነኝ። አጠቃላይ ጥቁር አባይ ውስጥ ወደ 726 ሰራተኞች አሉን። በዋናነት ትልቁን ድርሻ የሚይዘው አሽከርካሪዎች ናቸው። ወደ 325ቱን አካባቢ የሚይዙት አሽከርካሪዎች ናቸው። ሌሎቹ ድጋፍ ሰጪ ናቸው። ፋይናንስ ኦፕሬሽኑን የሚያሳልጡ ናቸው ያሉት። በዋናነት እንግዲህ ያው የጅቡቲን ኮሪደር ነው ተጠቅመን ስራዎችን የምናከናውነው። ጅቡቲ ላይ የማዳበሪያ ስራዎችን ነው የምናከናውነው በዋናነት ለአርሶ አደሩ በአፋጣኝ ግብዓት እንዲደርስ ነው የምናደርጋቸው። አሁን ባለበት ሁኔታ፣ አሁን ባለው situation ራሱ በጣም በድርቅ የተጎዱ ቦታዎች ላይና ማዳበሪያ ለአርሶ አደሩ በወቅቱ እንዲደርስ የምናደርጋቸው ርብርቦች በጣም ከፍተኛ ነው። ይሄ ሁሉም ሰራተኛ ለዚህ የተጋ ነው እየሰራን ያለ ነው። ይህንን ዓላማ target አድርገን ነው እየሰራን ያለ ነው። ሁሉንም ተጠቃሚ ያደረገ ስራዎችን ነው እየሰራ ያለው። በዋናነት እንግዲህ እነዚህን ዘርፈ ብዙ እንትኖች ጋር ስራዎች ጋር ሲገባ ሰራተኛውን ለመጥቀም ብሎም ክልሉንም ከዛ አልፎ ደግሞ ሀገሪቱን ስራዎችን እነዚህን ለማከናወን ነው በዋናነት ሰንቆ የተነሳው። እንግዲህ በዋናነት የአሽከርካሪዎች ማሰልጠኛ ተቋምም አለን። እዚህ ኮምቦልቻ ላይ የአሽከርካሪ ማሰልጠኛ ተቋም አለን። ትልቅ የስራ እድል ነው የፈጠረው። በዚህ በአካባቢው ያሉ የስራ አጥ ቁጥርን በብዙ percent እየቀነሰ ነው ያለው። 325 ሰራተኛ መቅጠር ማለት ብዙ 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 ስራዎችን ነው እየሰራ ያለውና እሱን ተከትሎ ደግሞ በተለያዩ ሀገር ተሽከርካሪዎቹ ደግሞ ሲንቀሳቀሱ ደግሞ የሚሰሩት እነዚህ ጎሚስታ፣ አጋዥ ምናምን የሚባሉት ነገሮች መኪናውን ተከትለው አብሮ የሚሰሩት ስራ በጣም የኔነት ስሜት እንዲኖራቸው ነው ያደረገውና ትልቅ ነገር ነው እየሰራ ያለው። ከዚህ ባሻገር ደግሞ ከዩኒቨርሲቲዎች ጋር ዩኒቨርሲቲ ኢንዱስትሪ ትስስር አለን። እነዚህ የሚሰለጥኑ apprentice የሚወጡ ሰራተኞችን ከኮሌጅ ጋር እዚህ ያሉት ዩኒቨርሲቲ ከቅርበት ጋር ቅርብ ያሉት ጋር እዚህ መጥተው ነው የተግባር ስልጠና የሚወስዱትና ብዙ ስራዎችን እየሰራ ያለው። በተለይ በ theory ያገኙትን ነገር በተግባር እኛ ጋር እየወሰዱ ብዙ ትልቅ ስራ ነው እየሰሩ ያሉት። በማህበረሰቡ ጋር ያለን ነገር ብዙ ነገሮች ማገዝ ያለብን ነገሮች በገንዘብም በአይነትም ነፃ ትራንስፖርትን በመስጠት የአገልግሎት ስራዎችን እየሰጠን ያለ ነው እና ይህን ነገር ስንሰራ ደግሞ የኔነት ኩባንያው ደግሞ የኛ ነው የሚለው ነገር የኔነት ስሜት አላቸውና plus ደግሞ እዚህ ላይ ተቀጥሮ በመስራቱ ደግሞ ጥቁር አባይ ላይ በመስራቱ ምን ያህል ደስተኛ እንደሆነ በቃ vision dream አድርገው የሚመጡ ሰዎች አሉ እና ተሳክቶላቸው ደግሞ እዚህ ጋር ስታያቸው ደግሞ በጣም እኔ አንዱ በጣም ሲነግረኝ 9ኛ ክፍል ለመቀጠር አሰብኩ ብሎ አሁን ግን አሳቢ ሁሉ ተሳክቶ ከስንት ዓመት በኋላ ጥቁር አባይ ላይ ገባው ብሎ እንትን ሲያደርገኝ በጣም በቃ vision አድርገውት የሚገቡት company መሆን አለበትና ያለን ትስስር ከማህበረሰቡ ጋር ያለው በስፖርቱ ዘርፍም ያለውን ድጋፍ የምናደርጋቸው ነገሮች አሉ። እነዚህ ነገሮች በደንብ አጠናክረን ወደፊትም መቀጠል አለብን። አሁንም ደግሞ እየሰራን ነው ያለ ነው የሚለውን ነገር ለመግለጽ ነው።
ስሜ ዮሴፍ ተፈራ እባላለሁ። የአዳማ የጥቁር አባይ ትራንስፖርትና ሎጂስቲክስ አዳማ ወርክሾፕ ስራ አስኪያጅ ነኝ። ጥቁር አባይ ትራንስፖርትና ሎጂስቲክስ አንጋፋ፣ ከአገሪቱ ላይ ካሉት ትራንስፖርት ድርጅቶች አንጋፋ የሆነ ድርጅት ነው። በዚህ ዘርፍም ከ30 ዓመት በላይ አገልግሎት ሲሰጥ የቆየ፣ የአማራ ክልልን በዋናነት አማራ ክልልን በማገዝ ገበሬውን፣ አርሶ አደሩን በተለያዩ ጭነቶችን በማጓጓዝ በዋናነት ለገበሬው ግብአት የሚሆኑ ማዳበሪያዎችን፣ የእርሻ መሳሪያዎችን ከአምባሰል ጋር በ sister company ደረጃ ያሉትን እያጓጓዘ እዚህ የደረሰ ትልቅ ትራንስፖርት ድርጅት ነው። እንደሚታወቀው ጥቁር አባይ ትልቅ አገልግሎት እየሰጠ ነው። በ import ም export ም ትራንስፖርት ስራ ላይ በሀገሪቷ ላይ ትልቅ ድርሻ ያለው ነው ጥቁር አባይ እና በዚህም ከአማራ ክልል ያሉ ኤክስፖርት የሚደረጉትን ወደ ጅቡቲ በማድረስ፣ ከጅቡቲ ያሉትን ደግሞ ወደ አማራ ክልል የሚጓጓዙ ጭነቶችን በዋናነት አገልግሎት እየሰጠ ያለ ተቋም ነው። ትልቅ አንጋፋ ትራንስፖርት ድርጅት ከሚባሉት ድርጅት ነውና ከዚህም የበለጠ አድጎ አሁን በሎጂስቲክስ ዘርፍ ላይ ተሰማርቷል። ከትራንስፖርቱም ደግሞ ላቅ ወዳለው ማለት ነውና ከዚህ በላይም የተሻለ እንዲሆን እመኛለሁ።
ተከታትለን ተመልሰናል። አሁንም ወደ ስቱዲዮ እንግዶች ጋር ቆይታ አደርጋለሁ። እንግዲህ በአሁኑ ሰዓት የ multimodal ትራንስፖርት ዘርፍ ለግሉ ዘርፍ ክፍት የማድረግ መንግስት መከተሉን አሰራር ስርዓት መከተሉን አስመልክቶ የጥቁር አባይ የ multimodal ስርዓት አሸናፊ ሆኗል። ይህን ለማሸነፍ የተደረገው እንቅስቃሴ የነበረው ዝግጅት ምን ይመስላል?
አመሰግናለሁ። እንደሚታወቀው መንግስት የ multimodal ትራንስፖርት ስራ የግል ኩባንያዎች እንዲሳተፉ በሰጠው እድል መሰረት ኩባንያችን ጥቁር አባይ ትራንስፖርትና ሎጂስቲክስ በቂ ዝግጅት አድርጎ ይሄንን ውድድር ለማለፍ የተሳተፈበት ሁኔታ ነው ያለ። ቅድመ ዝግጅቱ ለውድድሩ ብቁ የሚያደርጉንን ነገሮች በሙሉ አሟልተን ውድድሩን በበቂ ሁኔታ ነው ያለፍነው። ሙሉ ለሙሉ requirement ኦችን አጠናቀን ውድድሩን በብቃት አልፈን የስራ ፍቃድና የብቃት መመዘኛ ማረጋገጫ ሰርተፍኬት ከኢትዮጵያ ማሪታይም ባለስልጣን ተቀብለናል። ከዛ በኋላ በሁለተኛ ምዕራፍ ያከናወናቸው ስራዎች ናቸው ያሉት። በሁለተኛ ምዕራፍ ይሄንን ማሸነፋችንን ካረጋገጥን በኋላ፣ ውድድሩን በብቃት ካለፍን በኋላ ወደ ስራ ውስጥ፣ ወደ ኦፕሬሽን ስራ ውስጥ ለመግባት ማከናወን የሚገቡን ስራዎች እያከናወንን ያለ ነው። አብዛኛዎቹን ስራዎች ጨርሰን አሁን በአሁኑ ደረጃ ወደ multimodal operation ኑ ለመግባት ዝግጅታችንን ያጠናቀቅንበት ሁኔታ ላይ እንገኛለን።
እንደው በአቶ ውድነህ እዚህ ሀገር ውስጥ በዚህ ዘርፍ በተለይም የመንግስት ተቋም ብቻ ነው የቆየው። አሁን የግሉ ተቋም መምጣቱ እናንተ ወደዚህ ዘርፍ ወደ multimodal በመቀላቀላችሁ ለሀገሪቱ የሎጂስቲክስ እና ትራንስፖርት ዘርፍ ላይ በተለይ በ multimodal ላይ ምን እንጨምራለን ብለው ያስባሉ?
እንግዲህ መንግስትም ይሄንን ለግል ኩባንያዎች እድሉን ሲሰጥ የሀገራችን የሎጂስቲክስ ዘርፍ በተለይ multimodal ላይ የሚታዩትን ስራዎችና ያሉ ክፍተቶችን መሙላት የሚያስችል፣ ገበያውን በውድድር በሚመራበት ጊዜ የተሻለ አፈጻጸም ማምጣት ይችላል ተብሎ ታምኖበት እድሉ የተሰጠን በመሆኑ እኛም ከ30 ዓመት በላይ በትራንስፖርት፣ በ clearance እና በ forwarding ስራ ልምዱ ያለን በመሆኑ ይህን ሎጂስቲኩ ዘርፉ ላይ የሚታዩ ክፍተቶችን በመሙላትና የተሻለ አፈጻጸም በማምጣት በኩል ለአገራችን ትልቅ አስተዋጽኦ እናደርጋለን ብለን ዝግጅታችንም ይህንን በሚመጥን መንገድ እየተዘጋጀን ያለንበት ሁኔታ ስላለ ክፍተቶችን በመሙላት፣ ጉድለቶችን በመሸፈን፣ ከዚህ በፊት ሲሰሩ ከነበሩ አዲስ ከሚሰሩም ኦፕሬተሮች ጋር በጋራ በመደጋገፍ የተሻለ ውጤት ማምጣት የምንችልበትና የሎጂስቲክስ ዘርፉን transform የምናደርግበትን የድርሻችንን የበኩላችንን እንወጣለን ብለን ነው የምናስበው። ለሀገራችንም ለክልላችንም አጠቃላይ ለኩባንያችንም ትልቅ ለውጥ የሚያመጣ ዓለም አቀፍ ቢዝነስ ውስጥ ለመግባት እየተዘጋጀን ነው። ከገባንም በኋላ ለውጡ በሁሉም ዘርፍ ከፍተኛ ይሆናል ብለን ነው የምንጠብቀው።
የገበያ እድልን በማስፋት ሁኔታ ሊያመጣው የሚችለው ሊጨምረው የሚችል ነገር ይኖራል multimodal?
በህጉ በሚፈቅደው ትራንስፖርትና ሎጂስቲክስ ሚኒስቴር ባሰማራው area መሰረት ከውጭ ሀገሮች ቀጥታ መዳረሻ ድረስ የሚመጡ ጭነቶችን መያዝ ስለሚቻል ደንበኞቻችንን ቁጥር ከፍ ያደርጋል። በብዛትም and ከ origin ኑም ከውጭ ጀምሮ እስከ ሰፈሩ ድረስ፣ እስከ destination ኑ final last mile destination ድረስ በማጓጓዝ የሚኖሩ ደንበኞችን ቁጥር ከፍ ሊያደርግ ይችላል።
በጣም መልካም። አቶ ሰይድ፣ ወደ ማጠቃለያችን እየመጣን ነው። ተቋሙ በቀጣይ ራሱን የት ማየት ይፈልጋል? በምን እቅድ ላይ ነው? የት እንዲደርስ እየሰራ ያለው?
አሁን መስራት ያለብን የትኛውም ዓለም ነው። ስለዚህ የትኛውም ማለት ድሮ የምንሰራው በመኪኖች ብቻ ነበር። አሁን multimodal ማለት በመርከብም በባቡርም በአውሮፕላንም በመኪናም መስራት ማለት ነው። ይሄ ደግሞ ይሄን የሚመጥን ስራ መስራት ይጠይቃል። ይሄን የሚመጥን አደረጃጀት፣ ይሄን የሚመጥን system፣ ይሄን የሚመጥን ቴክኖሎጂ ይጠይቃል። ስለዚህ ወደፊት ያቀድነው ምንድነው? አገር ውስጥ ብቻ ሳይሆን በዓለም አቀፍም ተወዳዳሪ ሆነን ኢትዮጵያ ውስጥ ያለውን የሎጂስቲክስ ችግር መፍታት አስተዋጽኦ ማድረግ ነው። ስለዚህ ቀጣይ የምናደርገው ምንድነው? በራሳችንም multimodal ን mini modal ንም ጭምር ኢትዮጵያ ውስጥ ከሚሰሩ ግንባር ቀደም መሆን እንፈልጋለን። ጥሩ አገልጋይ መሆን እንፈልጋለን። አዋጭ የሆነ ስራ መስራት እንፈልጋለን። ስለዚህ አገር ውስጥ አለ የሚባለው የሎጂስቲክስ ስራን መጓተት እንቀርፋለን ብለን እንጠብቃለን። ለምን እንደ ሀገርም አሁን ያለው የሎጂስቲክስ ስርዓት የህዝቡን ብዛት፣ የሀገሪቱን ስፋት፣ ጊዜው የሚመጠውን ያክል የተደራጀ አይደለም፣ ግድ ይጠይቃልና ቀጣይ የምናደርገው ምንድነው? አሁን ካለንበት 2ና 3 እጥፍ ስራዎች መስራት የሚጠይቅብን ነው። ይሄን በስትራቴጂ እየመለስን ነው። ይሄን በአደረጃጀት እየመለስን ነው። ሁለቱንም ጎን በጎን እየሰራን ነው። በቴክኖሎጂ እየመለስን ነው። ቀጣይ አሁን ካለንበት 3ና 4 እጥፍ ስራዎችን የሚጠይቁን ወደ ዓለም አቀፍ ገበያ የምንገባ ነው። እንደዛ ነው የምንሰራው። ይሄ ማለት እስካሁን የምንሰራቸውን ነገሮች እንተዋለን ማለት አይደለም። እስካሁን ያለውን የገበያ ክፍተት እንሞላለን። ከአርሶ አደሩ ጋር ያለን attachment አሁንም ይቀጥላል።
እኛ ዘርፍ የማስፋት እንጂ የነበረውን የመተው ነገር አይደለም። ስለዚህ እንቀጥላለን።
ሁሉንም ስራዎች diversify አድርገን የምንሰራ ከሆነ ኩባንያችን በጣም ትልቅ ደረጃ ላይ የሚደርስበት ሁኔታ፣ ህዝቡንም ተጠቃሚ የሚያደርግበትን ሁኔታ ያመቻቻል ነው። ይሄ ደግሞ በተግባር አሁን እየገለጽን ያለነው የቅድመ ዝግጅት ስራዎቻችን ይሄንን የሚያሳዩ ናቸው። እነዚህ የጠቀስናቸውን ስራዎች ለማከናወን አስፈላጊውን ቅድመ ዝግጅትም ጨርሰናል። ወደ ስራ ውስጥም እየገባንበት እየሰራንበት ያለም ስለሆነ ኩባንያችንም ትልቅ ደረጃ ላይ የሚደርስበት ሁኔታ ይኖራል ብለን ነው የምናስበው።
ክቡራትና ክቡራን ተመልካቾቻችን፣ ሳምንታዊ የንጋት ፕሮግራም እየተከታተላችሁትን ይመስል ነበር። በዚህ በቀኝ በኩል የሚገኙት አቶ ውድነህ ደስታ የጥቁር አባይ ትራንስፖርትና ሎጂስቲክስ የ multimodal operation አስተባባሪ ናቸው። መካከል ላይ ደግሞ አቶ ሰይድ እንድሬ የጥቁር አባይ ትራንስፖርትና ሎጂስቲክስ ዘርፍ ዋና ስራ አስኪያጅ፣ በግራ በኩል ደግሞ አቶ ሲሳይ ታረቀኝ የተቋሙ የ commercial ኃላፊ ወይም ዳይሬክተር ናቸው። ሁላችሁም ለነበረን ጊዜ በጣም አመሰግናለሁ።
አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን፣ ሳምንታዊ የንጋት ፕሮግራም ዛሬ የጥቁር አባይ ትራንስፖርትና ሎጂስቲክስ ዘርፍ ላይ መሰረት አድርጎ ቆይታ አድርጓል። አብራችሁ ስለነበራችሁ ስለተከታተላችሁን በድጋሚ አመሰግናለሁ። ጤና ይስጥልኝ።
ንጋት ኮርፖሬት እንደ አውሮፓውያን አቆጣጠር በ2050 በአፍሪካ ቀዳሚ ኢኮኖሚያዊና ማህበራዊ ሽግግር የሚያመጣ የዘላቂ በጎ አድራጎት ተቋም በመሆን የኢኮኖሚና የማህበራዊ ልማት ለማምጣት እየሰራ ይገኛል። በግብርናና በግብርና ውጤቶች ማቀነባበር፣ በጨርቃ ጨርቅ ኢንዱስትሪ የአርሶ አደሩን ምርት እሴት በመጨመር ለውጭ ገበያ በማቅረብ፣ በትራንስፖርትና ሎጂስቲክስ፣ በብረታ ብረት፣ በፕላስቲክና በኤሌክትሮኒክስ ዘርፍ የላቀ ኢንቨስትመንት በማድረግ ይታወቃል። ንጋት ኮርፖሬት በስራ ዕድል ፈጠራ፣ በገበያ ማረጋጋት እንዲሁም ለኢትዮጵያ የዘላቂ ልማት ግቦች ስኬት አስተዋጽኦ የሚያደርጉ ሰፋፊ የማህበራዊ ልማት ፕሮግራሞችን እየከወነ ያለ የህዝብ ሀብት ነው።
ንጋት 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 እውን ሆኗል።
ንጋት ኮርፖሬት ዘላቂ የልማት መሰረት።
ንጋት ንጋት የአማራ።